ክብር ለሀገር አንድነትና አብሮነት ለተሰዉ ጀግኖች የመከላከያ ሰራዊት አባላት በሚል መሪ ሀሳብ በሰራዊቱ ወቅታዊ ሁኔታና በተለይም ደግሞ በትግራይ ሁኔታ ላይ ከአዲስ አበባ ወጣቶች ጋር ውይይት ተካሂዷል። የአሸባሪው የህወሀት ቡድን የትግራይን ህዝብ በኢትዮጵያ ሰራዊት ላይ በዘረኝነት በማነሳሳት ሰራዊቱ ህዝብ ላይ እርምጃ እንዲወስድ መገፋፋት አንዱ ስትራቴጂው እንደነበር የገለጹት ምክትል ከንቲባ አዳነች አቤቤ የዚህ አይነቱ እርምጃ ከለውጡ ባህሪ ጋር የማይሄድ በመሆኑ ሰራዊቱ ለህዝብ ደህንነት ቅድሚያ በመስጠት መስዋዕትነት ከፍሏል ብለዋል። ይህን ሰራዊት ደግሞ በሁሉም ዘርፍ ማጠናከር በተለይ ከወጣቶች የሚጠበቅ ኃላፊነት ነው ያሉት።
የመከላከያ ሰራዊታችንን ማጠናከር አለብን። በሎጂስቲክ፣ በገንዘብ፣ በሞራል፣ በሰው ኃይል። መከላከያ ሰራዊታችን አርማችን ስለሆነ፣ ሉዓላዊነታችን ስለሆነ፣ ሰላማችን ስለሆነ፣ በአሁኑ ሰዓት ደግሞ የተለያዩ ብሔራዊ ስጋቶችም ስላሉብን ስንጠናከር ነው የምንከበረው። ወጣቶች በጋራ ሆነን መከላከያ ሰራዊታችንን ማጠናከር አለብን ብለን የጀመርነውን እንቅስቃሴ በዚህ ደረጃ ደግፋችሁ እዚህ መድረክ ላይ ሀሳባችሁን ለመግለጽ ስለተገኛችሁ ደግሜ ላመሰግናችሁ እወዳለሁ።
በኢትዮጵያ የተካሄደውን ለውጥ ተከትሎ የሽብር ቡድኑን ከመደምሰስ ጀምሮ የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌትና ሌሎች በርካታ ድሎች ተመዝግበዋል ያሉት ምክትል ከንቲባዋ አሁንም ለቀጣይ ድሎች መረባረብ እንደሚያስፈልግ ጥሪ አቅርበዋል።
ኢትዮጵያውያን ደስታችን ሙሉ የሚሆነው በእነኚህ ድሎች ብቻ በመደሰት አይደለም። እነኚህ ድሎች እንደምንችል ነው የሚያሳዩን፣ እንድንተጋ ነው የሚያደርጉን፣ ስንቅ ነው የሚሆኑን፣ ትጥቅ ነው የሚሆኑን። ከዚህ በላይ ለመስራት ብልጽግናችንን ለማረጋገጥ እስከምንበለጽግ ድረስ ምንም እልህ ምንም እረፍት የለንም። እልህ ገብተን መስራት መቻል አለብን። እንደምንችል አይተናል። የማንችለው ነገር እንደሌለም አይተናል። እውነት ይዘን ስንነሳ ፈጣሪ እንደሚረዳን አይተናል። ይህንን መቻልን ሰንቀን የኢትዮጵያን ብልጽግና ለማረጋገጥ ከምን ጊዜውም በላይ በሁሉም ዘርፍ ደግሞ እጅ ለእጅ ተያይዘን መሰለፍ፣ መስራት፣ መትጋት ይገባናል።
በመድረኩ ላይ በክብር እንግድነት የተገኙት የመከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በበኩላቸው ሰራዊቱ ከአንዳንድ ትግራይ አካባቢዎች የወጣበትን ምክንያት በተመለከተ ለወጣቶች ማብራሪያ ሰጥተዋል። መከላከያ አሸባሪውን ቡድን በኢትዮጵያ ላይ ትርጉም ያለው አደጋ በማይፈጥርበት ደረጃ ያዳከመው በመሆኑ ሰራዊቱን በዚያው ማቆየት ከጥቅሙ ጉዳቱ ስለሚበልጥ ለሰራዊቱ መውጣት ምክንያት መሆኑን ጄኔራሉ ተናግረዋል።
የኢትዮጵያ መንግስት 5 ሚሊዮን ህዝብ ቀልቦ አይችልም። ከክቡር ጠቅላይ ሚኒስትሩ የሰማነው 100 ቢሊዮን ብር በ8 ወር ትግራይ ውስጥ ተበትነዋል ወይም ተበልተዋል። ህዝቡ በልቶታል፣ በሚሰጠው ድጋፍ ማለት ነው። ይሄ 100 ቢሊዮን ብር የትግራይን የ10 ዓመት በጀት ነው። የ10 ዓመት በጀት። ስለዚህ ይሄ የ10 ዓመት በጀት በ8 ወር ከተበላ እርሻ ካልታረሰ በሚቀጥለው ዓመት ሌላ 5 ቢሊዮን ዶላር ብር ስለሚጠይቅ ህዝቡ ማረስ አለበትና ለህዝቡ ጦርነት እያለ ማረስ ስለማይችል መውጣት አለብን። አንደኛ ነገር ይሄ ነው። መቀሌን ወይም ከፊል ትግራይን እንድንለቅ የሆነበት።
የትግራይ አርሶ አደር በዘንድሮው ክረምት ለእርሻ ስራው ትኩረት ሰጥቶ እንዲሰራ እድል መስጠትም ሌላኛው ምክንያት ነው ያሉት ጀኔራል ባጫ አሸባሪው የህወሀት ቡድን አቅሙ ከመዳከሙ ጋር ተያይዞ ሰራዊቱን ከህዝብ ጋር ለማጋጨት ሲሸርበው የቆየውን ሴራ ማክሸፍም ለመውጣቱ እንደ ተጨማሪ ምክንያት የተወሰደ መሆኑንም ተናግረዋል።
እኛ ፊት ቆሞ ተዋግቶ እኛን የሚመልስ ሰራዊት ስለሌላቸው እኛን ከህዝብ ጋር ማዋጋት ቀሰቀሱት ህዝቡን። የፈለገውን በፍላጎት ያልፈለገውን ደግሞ እየገደሉ ማገዱት። የኛ ወታደር ንጹህ ዜጋ ላይ ጠመንጃ ያልያዘ ሰው ላይ ጠመንጃ መደገን አንጀቱ አይችልም። እንዲህ አይነት ልብ የለውም በጭራሽ። በመሆኑም ከህዝብ ጋር መዋጋት አስፈላጊ አይደለም የሚል ውሳኔ ተወሰነ። የጁንታው ፍላጎት አንደኛ ከህዝብ እንደማንዋጋ ያውቃል። ሁለተኛ የምንዋጋ ከሆነ በዘር ማጥፋት፣ በ genocide የዓለም ህዝብ በኢትዮጵያ ላይ የጀመረውን የጫና እንዲቀጥል ለማድረግ ነው።
በመርሃ ግብሩ ላይ የመከላከያ ሰራዊት የስራ ኃላፊዎች፣ ጀግኖች አርበኞች፣ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች፣ ከ11ዱም ክፍለ ከተሞች የተውጣጡ ወጣቶች ተሳትፈዋል።